የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ሚዲያ ማዕከል እናንተን ያስተምራሉ፣ ያዝናናሉ ካላቸው ቁም ነገሮች መካከል በዚህ ሳምንት አንድ ውይይት ይዞላችሁ ይቀርባል። ውይይቱ ደግሞ አቶ ያዘዘው ሰለሞንና ይበልጣል ትዕግስቱን እዚህ ስቱዲዮ ድረስ ጋብዟል። ውይይታችን የሚያጠነጥነው በመተከል ዞን አልመሀል በተባለ ቀበሌ አካባቢ የአቶ ያዘዘው ሰለሞን 178 የሚሆኑ እንስሳቶች ወይም የቁም ከብቶች በፌዴራል ፖሊስና በጉምሩክ ኢፍትሐዊ በሆነ መንገድ ተነጥቄያለሁ ይላሉ። አቤቱታቸውን እዚሁ አብረን እንከታተላለን። ስለመጣችሁ በጣም እናመሰግናለን።
እኛም እናመሰግናለን።
እስኪ ራሳችሁን አስተዋውቁ፣ ስሞትን።
ያዘዘው ሰለሞን እባላለሁ። አልመሀል ቀበሌ ነዋሪ ነኝ።
እሺ።
ይበልጣል ትዕግስት እባላለሁ። አዲስ አበባ ከተማ ነዋሪ ነኝ። ጓደኛው ነኝ፣ የስራ ባልደረባ።
እሺ፣ በጣም ነው የማመሰግነው በድጋሚ። አቶ ያዘዘው ሰለሞን፣ እርስዎ ከአሁን ቀደምም በተደጋጋሚ መረጃዎችን እንደሰጡንና ስንሰራው እንደቆየ ነው ከወልቃይት አካባቢ ተነስተው ወደ መተከል ዞን በተለይ አልማህል አካባቢ እያለሙ የቆዩ መሆኑ ተገልጿልና እስኪ ስለሱ በምን በምን ነው ተሰማርተው ሲሰሩ የነበሩት?
በ2000 ነው ከወልቃይት የመጣሁት። በ2000 ዓመተ ምህረት መተከል ዞን በቤንሻንጉል መንግስት የኢንቨስትመንት ጥሪ ያደረገልን፣ በዛ ምክንያት በአልመሀል ቀበሌ የእርሻ መሬት 803 ሄክታር ተሰጥቶኝ እያለማሁ እገኛለሁ እስካሁን ማለት ነው። በተጨማሪ ከ2005 ዓመተ ምህረት ጀምሮ ደግሞ የእንስሳት እርባታ ፈቃድ አውጥቼ እያረባሁ ነበር እስከዛሬ።
ደህና፣ እንግዲህ ከ2000 ዓመተ ምህረት ጀምሮ ያው በኢንቨስትመንት ስራ ተሰማርቶ ለቤንሻንጉል ጉሙዝ ክልል ተገቢ የሆነ ግብር እየከፈሉ እያለሙ ቆይተዋል። በዛም በተጨማሪ ደግሞ ጎን ለጎን የእንስሳት እርባታ ላይ ተሰማርተው በተለይ ከ2005 ዓመተ ምህረት ጀምሮ እየሰሩ የቆዩ መሆኖትን ነግረውናል። እና ምንድን ነው ያጋጠሙት ፈተናም? አሁን እዚህም እየገለጹልን ያለው ፍትህ እፈልጋለሁ ብለው ነው የመጡትና እስኪ ምንድን ነው ፍትህ ተዛብቶበታል ብለው የአካባቢ ሰዎችም መረጃ አድርሰውናልና እስኪ ከእርሷ አንደበት እንስማው።
አዎ፣ በጣም ነው ፍትህ ፍለጋ ነው አሁን እዚህ የመጣሁት። አሁን በጣም ፍትህ እፈልጋለሁ። በጠራራ ፀሐይ ነው ከብቱ ከሚውልበት ከግጦሽ መሬት ነው ተነድቶብኝ የመጣው።
መቼ ነበር የተነዳው? ምን ያህል ከብቶች ነው የተነዱበት?
በሐምሌ 1፣ ሐምሌ 1 ነው ቀን።
2011 ማለት ነው።
2011 ዓመተ ምህረት ሐምሌ 1 ነው የተነዱ። ሁለት እረኛ ባለበት በተኙበት በግጦሽ መሬት ላይ ፌዴራል ፖሊስ አምጥቶ ለጉምሩክ አስረከበ። ጠቅላላ የነበሩ ከብቶች 233 ናቸው። የስድስት ሰው ናቸው። ከነዚህ የአምስት ጓደኞቼ መልሰው በቀን 07 ሐምሌ 7 ማለት ነው መልሰው የኔ 178 አይመለስም፣ ያንተ ከበላይ አካል ነው ታዘን የመጣ ነው፣ ያንተ አንመልስም በማለት የኔ ያው የውርስ እንትን ሰጥቶኛል ማለት ነው።
የውርስ ወረቀት ሰጪው ማለት ነው?
አዎ፣ ሞዴል ጉምሩክ።
ጉምሩክ ነው። እዛው አልማህል ቀበሌ ላይ የጉምሩክ ቅርንጫፍ አለ?
አዎ፣ ጣቢያ አለ።
ደህና፣ እንግዲህ ሐምሌ 1 ቀን ወደ 233 የሚቆጠሩ ከብቶች ግጦሽ ቦታ ላይ ወይም ከብት እረኞች እየጠበቁ በነበሩበት ሁኔታ ወይ ደግሞ እንስሳቶቹ ተኝተው ነበር። ከጠባቂዎች ነጥቀው ነው የፌዴራል ፖሊስ ይዟቸው የመጣው?
አዎ፣ ከጠባቂዎች ጋር ነው። ጠባቂዎች ማሰሯቸው፣ ከብቱን አምጥቶ ለጉምሩክ አስረከቡ። ጠባቂዎች ከ3 ቀን በኋላ ተፈቷል።
ጥጆች ነበሩ ይባላል እና ቤት ላይ ታስረው የነበሩ ጥጆች አሉ።
በተለምዶ እዛ አካባቢ እንዲያውም ጥጃ አብሮ ነው የሚውለው። ግን ትናንሽ እምቦሶች ሰባት እምቦሶች ነበሩ የታሰሩ ከብረት። እነዚህ እምቦሶች ከብቱ ይዘውት ከመጡ በኋላ እምቦሶች አሉ ብለን ወስደን የአካባቢው የጸጥታ አካልም የሚመለከተው የሀገር ሽማግሌም ነበሩ። ሄደው አዩአቸው። እነሱም አምጥተን ቀላቀልናቸው ከነሱ ሰባቱን እምቦሶች ማለት ነው። ተቀላቅለው በሰባት የነዛ ሲመልሱ የሰባቱ እምቦሶች እናቶችም አብረው መልሷቸዋል።
ስለዚህ ሰባት ከብቶች ቤት ላይ የታሰሩ ጥጆች ስላሉ በሚል ሰባቱን መልሰዋል። በተመሳሳይ ደግሞ ከስድስቱ ሰዎች መካከል የአምስቱ ሰዎች ከብቶች ተመልሰውላቸዋል።
አዎ፣ ተመልሰዋል።
ስለዚህ የእርስዎ 178 ከብት ውርስ ነው ሊባል የቻለበት ምክንያት ከበላይ አካል ታዘናል ከሚል ውጭ የቀረበ ምክንያት አለ?
ምንም ምክንያት የለውም። ምንም ግልጽ የሆነልን ነገር የለም። ምንድን ነው ምክንያቱ ብንል ምንም ምክንያት የለውም። ከበላይ አካል ነው፣ ከዛ ሂደህ ነው መጠየቅ ያለብህ። እኛ ግን የአካባቢ ማህበረሰብ ከብት አብሮ አለ ስለተባለ የአካባቢ ማህበረሰብ ለይታችሁ ስጡን የተባልነው እንጂ ያንተ ልንመልስልህ አንችልም፣ ከላይ ሂደህ አመልክት። ስለዚህ እኛ ምንም ማድረግ አንችልም።
የት ነው ከላይ ሄደህ አመልክት ማለት?
ጅማ ሂደህ አመልክት ነው ያለው።
ጅማ ምን አለ?
የጉምሩክ
ቅርንጫፉ እሱ ነው። ከዛ ነው ታዘን የመጣ ነው። ከጅማ የሄዱ ሰዎች ነበሩ ከጉምሩክ በቀን 05 ነው እዛ የገቡት።
እሺ፣ የት?
እና አልመሀል አዎ።
አልመሀል?
እዛ ከጣቢያዎች ሰራተኞች ውጭ ከጅማ የሄዱ ተልከው ነበረ። እና እኛ ተልከን የመጣ ነው የአምስቱን ማህበረሰብ የማህበረሰብ ከብት አብረው አሉ ስለተባሉ የነዛ ልቀቁ እንጂ የእሱ እንዳትለቁ ተብለን ነው የመጣ ነው። ስለዚህ እኛ ምንም ማድረግ አንችልም፣ እዛ ሂደህ ጠይቅ ነው ያለው።
ደህና፣ እንግዲህ የአምስት ሰዎች ሐምሌ 7 ቀን ከብቶቻቸው ተመልሶላቸዋል። የእርስዎ ደግሞ ሰባት ጥጆች ቤት የታሰሩ ስላሉ ብሎ ሰባት ብቻ ነጥለው ሰጥተውታል። 178 የሚሆኑ ከብቶችን ግን ውርስ ነውና ከበላይ ታዘን ነው በሚል ምክንያት ሐምሌ 10 ቀን ይዘው ሊመጡ ሲሉ ያጋጠመው የህዝብ ተቃውሞ ተነስቶ እንደነበረ ሰምተናል። የነበረው የህዝብ ተቃውሞ ምንድን ነው ምክንያቱ? እስኪ በዚህ ላይ አስተያየት ስጡ።
አዎ፣ በነገራችን ላይ እኔ በዛን ሰዓት መተከል ነበርኩኝ ለዞን አቤቱታ ለማቅረብ መጥቼ፣ ግን ህዝቡ ምንድነው የሚለው? ይሄ ሁል ጊዜ ከብቶች የሚኖሩበት የግጦሽ መሬታችን ነው ይሄን ከብት የተያዘ። ስለዚህ እኛ መጀመሪያ ቦታ ስጡን፣ ይሄንን ከብት የምትወርሱ ከሆነ እኛ መጀመሪያ ቦታ ስጡን። ይሄ ፍትሃዊ አይደለም፣ አግባብ አይደለም። ስለዚህ አስረዱን፣ ይሄን ንብረት የምትወስዱበት ምክንያት የአምስት ሰዎች መልሳችሁ የያዘው ብቻ የምትወስዱበት ምክንያት ምንድነው? ይሄንን አስረዱን ነው። አስረዱን አሉ። አናስረዳም። በቃ ማንም የሚከለክለን የለም። እኛ ፌዴራል ነን፣ ፌዴራል ነው የምንታዘዘው፣ የሚከለክለን የለም። ጭነን እንወጣለን አሉ። አይ እንደዛ ከሆነ የበላይ አካል መጥቶ ያይናል፣ እናንተ እኛን ረግጣችሁ ትወስዳላችሁ እንጂ አይሄድም፣ ይሄን ከብት አይሄድም ብሎ ወደ 5 ኪሎ ሜትር የሚሆን ህዝቡ ዘግቶ
አስቀሩ በሐምሌ 10 ቀን
አዎ በቃ ይሄን ባንዲራ ረግጣችሁ የኢትዮጵያ ባንዲራና የክልሉ ባንዲራ ይዞ ወጥቶ ማህበረሰቡ፣ ነባሩ ማህበረሰብ ጠቅላላ እዛ አካባቢ ያለው አጠቃላይ ወጣ።
አጠቃላይ ነዋሪው
መንገድ ተዘጋ። የሃይማኖት አባቶች መስቀል ይዘው እስከ ጣቢያው ሄደዋል። እስከ ጉምሩክ ጣቢያ ሄደው እባካችሁ እንነጋገር በሚሉበት ስራችን እንስራበት። የሰላም ኮሚቴም አለ እዛ፣ የሙስሊም አባቶች አሉ፣ የክርስትና ሃይማኖት አባቶች አሉ። መስቀል ይዘው በሚሄዱበት ሰዓት ስራ አለን፣ ስራ የምትሰሩ ከሆነ ስራችሁን ስሩ፣ ይሄንን ጭነን ልንሄድ ነው፣ የሚከለክለን የለም አሉ። በዛ ምክንያት ህዝቡ እንግዲያስ እኛ ረግጣችሁ ትሄዳላችሁ አለ። መጨረሻ ማታ ወደ 10 11 ሰዓት በሆነ ሰዓት በኮማንድ ፖስት መከላከያ ትእዛዝ ተላልፎ ይሄን ከብት መውረድ አለበት፣ መንገዱን ክፈቱ ተብሎ ከብቱም ወረደ። ሶስት መኪና ተጭኖ ነበረ። አጠቃላይ በዛን ሰዓት ቀድሞ የገባ ስድስት መኪና ነበረ። ከስድስቱ ሶስት አራት 10 ጎማ፣ ሁለት FSR ሲኖትራክ 10 ጎማ፣ አዎ ሶስቱ ጭነው ነበረ።
ምን አይነት መኪና ነው? ጭኖ ለመውጣት ማለት ነው።
ከሶስቱን አራገፉ፣ መንገድ ተከፍቶ ወጡ። ከዛ በኋላ በ17 ደግሞ የፍርድ ቤት ትእዛዝ ማለት ፍርድ ቤት አሳግጄ ማለት ንብረቴ የበላይ አካል ምንድነው በዛን ሰዓት የተባለው ከላይ ከክልል ሊሸጥ ነው ሰምተናል።
እንግዲህ ወደ ሱዳን አሳልፈው ሊሸጡ ነው በሚል ነው።
አዎ
ግን ደግሞ የተለመደና የአካባቢው ማህበረሰብ ከብት የሚያረባበት እና የሚጠብቅበት አካባቢ ነው።
የግጦሽ መሬት ነው።
የግጦሽ መሬት ነው።
አዎ የግጦሽ መሬት ነው። ምክንያቱም እኔም የለሁም በቦታው ላይ ገዢም የለም።
ርቀት አለው ከሱዳን
አዎ ርቀት አለው። ያው አካባቢ ቅርበት ስላለው አልማል አካባቢ ነው።
አልመሀል ቀበሌ አካባቢ ነው። እንዲያው በወቅቱ ሁለት አሰላለፍ ነበረ ይባላል። አንደኛው አሰላለፍ አጠቃላይ የቀበሌ መዋቅሩን ጨምሮ የጸጥታ መዋቅሩን እስከ ወረዳ ድረስ ያለው እንዲሁም የኮማንድ ፖስት መከላከያን ጨምሮ አግባብነት የለውም በሚል ከእርሶ ጎን ወይም ደግሞ ከፍትህ ጎን የተሰለፉበት ሁኔታ እንደነበረ ተገልጿል። እና በሌላ በኩል ደግሞ የፌዴራል ፖሊስ እና ጉምሩክ በጋራ ሆኖ ይሄን ከብቶች መንዳት አለብን የሚል አቋም ይዘው ነበር ይባላል። እና የነበረው ሁኔታ እንዴት ነው የሚገለጸው?
ከቀበሌም መጀመሪያ ተሰብስበዋል። በጥምር ኮሚቴ በሚባል አለ የጸጥታ መዋቅር፣ ልክ አይደላችሁም፣ ይሄ ንብረት መመለስ አለበት አሉ። ቀጥሎም ከወረዳ የሚመለከታቸው አካላት ምክንያቱም የሀገር ሽማግሌ ወረዳ ሄዶ አቤት አለ። ይሄ ነገር እየተሰራ ያለው መጥታችሁ ይሉን ብሎ የሀገር ሽማግሌ ነው የሄደ። ፌዴራል ፖሊስ ቢሮም ገባ አናገረ። ወረዳ አስተዳደር ቢሮም ገብቶ አናገሩ። እንግዲያስ እንመጣለን ብሎ መጡ። እነሱ መጥተው ከሀገር ሽማግሌም ከወረዳ ጠቅላላም ተወያዩ። እንዲያውም ከክልል ከጅማ የመጡት የጉምሩክ ሰራተኞችም ባሉበት ተወያይተዋል። ተወያይተው ይሄ ልክ አይደለም መመለስ አለበት፣ አጠቃላይ ማለት ነው። ልክ አይደለም መመለስ አለበት። ይሄ ንብረት ህጋዊ ንብረት ነው፣ ሊሸጥም አይደለም፣ ሻጭ በሌለበት ገዢ በሌለበት የሚሸጥበት ምክንያት የለም። ስለዚህ አግባብ ስላልሆነ ይመለስ ብሎ በዛን ሰዓትም ተነጋገሩ። ጉምሩክ ምንድነው ያለ? ያኔ አስታውሳለሁ ስድስት ነበረ፣ ማነው አምስት ነበረ፣ ሐምሌ 5 ነበረ።
ሐምሌ 5።
ምንድን ነው ያሉት? ተወያይተን ሪፖርት እናደርግላችኋለን አሉ። ግን ከተወያዩ በኋላ ማለት ከላይ ካሉ አካሎች ማለት ነው፣ የጉምሩክ ተወካዮች ነው ይሄን የሚሉት። ከላይ ተነጋግረን ሪፖርት እናደርጋለን አሉ። ግን ሪፖርት አላደረጉም። ምንድን ነው ያሉ? እናንተ አምስት ሰዎች ኑ መጣችሁ ውሰዱ በሚሉበት ምንድን ነው ያሉ አምስቱ ጓደኞቼ፣ እኛ የምንወስድበት ምክንያት የለም።
የጓደኛቸው?
አዎ፣ አብረው ነው የነበረ። የሚወሰዱ ከሆነ አብረው ይወሰዳሉ፣ የሚመለሱ ከሆነ ደግሞ አብረው ይመለሳሉ እንጂ የእኛ ተለይቶ የሚመለሱበት ምክንያት ምን አለ በሚል በስድስት ነው ይሄ አንወስድም ብለው አደሩ። ልክ በሰባት ተመልሰው ሲመጡ ጉምሩኮች ወረዳ ላይ ነበር ያደሩት።
ይቅርታ፣ ባትሪ ዘግቶ፣ ባትሪ ስለዘጋ እንደገና እንዳስጀምረው በጣም ይቅርታ። እንደገና እናስጀምረው። ባትሪ ዘግቶ እኛ እያወራን off። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ዛሬ እንግዶችን ይዤ ቀርቤያለሁ። እንግዶች ደግሞ ፍትህ ተጓድሎብናል የሚል አቤቱታ ያላቸው ናቸው። ከዚህም መካከል አቶ ያዘዘው ሰለሞን ከመተከል ዞን አልመሀል ቀበሌ አካባቢ የመጡ ባለሀብት ናቸው። እንዲሁም ደግሞ አቶ ይበልጣል ትዕግስቱ የአቶ ያዘዘው ሰለሞን የቅርብ ጓደኛ ናቸው። የነበረውን ሁኔታም ሊያስረዱ እነዚህ የአማራ ሚዲያ ማዕከል ስቱዲዮ ድረስ ተገኝተዋል። ከዝግጅቱ ጋር አብራችሁን ቆዩ። አባይ ዘውዱ ነኝ። አብራችሁን እንድትከታተሉ በአክብሮት እንጠይቃለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እስኪ ለአድማጭ ተመልካቾቻችን በቅድሚያ ራስዎትን ያስተዋውቁ።
ያዘዘው ሰለሞን እባላለሁ። ከቤንሻንጉል ጉሙዝ አልመሀል ቀበሌ በኢንቨስትመንት ስራ ተሰማርቼ የምገኝ ነኝ።
ደህና። በኢንቨስትመንት ስራ ላይ ምን ያህል ሄክታር መሬት ይዘው እያለሙ ነው? ከየት አካባቢ መጥተው ነው ይሄ የኢንቨስትመንት ፈቃድ የተሰጡት? መቼ ነው? እስኪ ስለዚህ።
ከወልቃይት ነው የመጣሁት። በ2000 ዓመተ ምህረት ጀምሮ የቤንሻንጉል በኢንቨስትመንት ስራ ተሰማርቼ እየሰራሁ ነው የምገኘው።
እንደገና ልታስጀምር። Silent አድርገው፣ ስልክ ምናምን off ነው የሚደረገው። አዎ፣ ያው ድምፅህን እንግዲህ ጨመር አድርገህ ነው የምትገልጽ። ወደ ፊት ለፊት ነው የምትመለከተው።
እሺ።
እንደ አዲስ እናስጀምረው።
Okay። አይ፣ እንትን ብዬዋለሁ። Flight mode አድርጌው ነበር።
እሺ። Silent። ያው እንግዲህ ድምፅ ጨመር ተደርጎ ነው የሚነገረው። ቅድም የገለጹትን ነገር ድጋሚ እንዲገልጹ እፈልጋለሁ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ሚዲያ ማዕከል ሁለት እንግዶችን ይዞ ቀርቧል። እንግዶቻችን አቶ ያዘዘው ሰለሞን ከመተከል ዞን አልመሀል ቀበሌ የመጡ ባለሀብት ናቸው። እንዲሁም ደግሞ አቶ ይበልጣል ትዕግስቱ የአቶ ያዘዘው ሰለሞን የቅርብ ጓደኛ ናቸው። አቶ ያዘዘው ሰለሞን ፍትህ እፈልጋለሁ፣ ፍትህ ተዛብቶብኛል ሲሉ አቤቱታቸውን ለማቅረብ እዚህ ስቱዲዮአችን ድረስ ተገኝተዋል። አቶ ይበልጣል ትዕግስቱ ደግሞ ስለነበረው ሁኔታ የምስክርነት ቃላቸውና የነበረውን ሁኔታ ለመግለጽ እዚህ አብረው ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ ራስዎትን ያስተዋውቁ።
ያዘዘው ሰለሞን እባላለሁ። ከአልመሀል ቀበሌ
ነዋሪ እና ባለሀብት
አዎ፣ ነዋሪና በኢንቨስትመንት ተሰማርቼ የምገኝ ባለሀብት ነኝ።
ይበልጣል ትዕግስቱ እባላለሁ። የአቶ አዘዘው የቅርብ ጓደኛ ነኝ። ፍትህ አጥቷልና ተበድሏል። ስለዚህ ፍትህ እንዲያገኙ የአማራ ሚዲያ ማዕከል ግብዣ ስላደረገልን እናመሰግናለን። በቅድሚያ።
በጣም እናመሰግናለን በድጋሚ። ተመልካቾቻችን፣ ያው አቶ ያዘዘው ሰለሞን በቤንሻንጉል ጉሙዝ ክልል በተለይ መተከል ዞን አልመሀል ቀበሌ አካባቢ የሚኖሩ ባለሀብት ናቸው። አጠቃላይ ከ803 የሚሆን ሄክታር መሬት ተቀብለው በኢንቨስትመንት የተሰማሩ ባለሀብት ናቸው። ከዚህም በተጨማሪ ጎን ለጎን የእንስሳት እርባታ እያደረጉ ይገኛሉ ከ2005 ዓመተ ምህረት ጀምሮ። ስለዚህ ፍትህ ተዛብቶብኛል ሲሉ አቤቱታ ለማቅረብ እዚህ ተገኝተዋል። እስኪ የተዛባው ፍትህ ምንድን ነው? ማን ነው ፍትህ እንዲዛባ ያደረገው ይላሉ?
እንዲዛባ የተደረገው ከፌዴራል ፖሊስና በጉምሩክ የተነሳ ነው። ቅሬታ እነሱ ጋር ነው ያለው።
መቼና ምንድን ነው የተከሰተው ነገር?
የተከሰተው በሐምሌ 1 ነው። ከብቱ ከሚውልበት ከግጦሽ መሬት ሁለት እረኛ በሚጠብቅበት ቦታ ላይ ነው ፌዴራል ፖሊስ ይዟቸው የመጣ። ልጆችም አስሮ ይዞ መጣ። ከብቱም ልጆችም መጣና ከብቱ ለፌዴራል ለጉምሩክ አስረክቦ ልጆችም እንዲታሰሩ አደረገ።
አልማህል ቀበሌ አካባቢ?
አልማህል ቀበሌ፣ አዎ። አልማህል ቀበሌ ጉምሩክ ጣቢያ አለ። እዛ ቦታ ነው እንደዛ የተደረገው።
ሐምሌ 1 ቀን እንደዛ ተከሰተ?
ሐምሌ 1፣ አዎ። ሐምሌ 1 ይሄን ተከሰተ።
ስንት ከብት ነው የተያዘው? የማን የማን የስንት ሰው ከብት ተያዘ?
አጠቃላይ 233 ከብት ናቸው። እነዚህ የአምስት ጓደኞች ከኔ ጋር አሉ። ጠቅላላ ስድስት ነን።
ስድስት ሰዎች ናቸው። አዎ። ስለዚህ ሐምሌ 1 ቀን 2011 ዓመተ ምህረት እዛው አልማህል ቀበሌ አካባቢ በግጦሽ ቦታ ላይ የነበሩ ከብቶችን ተኝተው እንደነበረ ነው የገለጹልን። እረኞችንም ጨምረው አስረው ያመጡት ፌዴራል ፖሊሶች ናቸው። አምጥተው ደግሞ ያስረከቡት ለጉምሩክ ነው። ጉምሩክ እዛው አልማህል ቅርንጫፍ ላይ ማለት ነው። ወደ ሱዳን ሊሄዱ ነው በሚል ነበር ያስረከቡት?
አዎ፣ ወደ ሱዳን ይሸጣሉ ሰምተን ነው። ግን እኔ አሁን ምንድን ነው፣ እዛ አካባቢ ቢያንስ ከ1000 በላይ ሌላ ከብትም ነበር። የእኔ ብቻ ተለይቶ ነው አምጥተው ለጉምሩክ ያስረከቡ። ለምንድን ነው እዛ አካባቢ እኮ ከ1000 ከ2000 በላይ ከብት አለ ሌላ።
የተለመደ ነው አካባቢ ላይ።
አዎ፣ የተለመደ ነው። እዛ አካባቢ ስንት ከብት ነው ያለ? እንዴት የኔ ብቻ ይዛችሁ መጣችሁ ስላቸው፣ አልመሀል ከተማ ውስጥም ቢሆን ይሸጣሉ ተብለን ከሰማን መያዝ እንችላለን፣ መብታችን ነው።
ይሄ የሚለው ማን ነው?
ጉምሩክ።
ጉምሩክ።
አዎ፣ ጉምሩክም ፌዴራልም ማለት ነው።
ደህና፣ እንግዲህ ሐምሌ 1 ቀን 2011 ዓመተ ምህረት እንደዚህ አድርገው ያው ከግጦሽ ቦታ ላይ ከብቶቹን ነጥቀው፣ ከእረኞች ነጥቀው እረኞችን አስረው ከ3 ቀን በኋላ የፈቷቸው መሆኑ ተገልጿል። መጨረሻ ላይ ሐምሌ 7 ቀን ምንድን ነው የተፈጠረው?
ሐምሌ 6 የጓደኞቼ ውሰዱ፣ ያንተ ግን ውርስ ናቸው አሉ። እንደዛ በሚሉበት ጓደኞቼ እንዴ እኛማ እንዴት አድርገን እንወስዳለን? አብረው ነው የነበሩ፣ የሚወሰዱ ከሆነ አብረው ትወስዳላችሁ፣ የማይወሰዱ ከሆነ ደግሞ አብረው ይመለሳሉ እንጂ የእኛ ወስደንስ የት እናደርጋቸዋለን? ከእሱ ነጥለን የምንወስድበት ምክንያት የለም። አብረው ነው የነበሩ፣ የሚወሰዱ ከሆነ አብረው ይወሰዳሉ፣ የሚቀሩ ከሆነ አብረው ይቀራሉ በሚል ነገር ተነጋገሩ።
ከጉምሩክ ጋር ነው?
ከጉምሩክ ጋር አንወስድም ብለው አደሩ። በነገታው የምትወስዱ ከሆነ ውሰዱ፣ ማትወስዱ ከሆነ ግን ከዚህ በኋላ አታገኙም ብለው እንደ ማስፈራራት ተናገሯቸው። እንደዛ ከሆነ እኛ እኮ አብራችሁ እንድትለቁ ብለን ነው እንጂ እኛ ማንወስድበት ምክንያት የለም ብለው ተስፋ ቆርጠው እነሱ የአምስቱ ጓደኞቼ የራሳቸው ወሰዱ። እነሱ ከወሰዱ በኋላ የኔም ሶስት ሰባት እምቦሶች ታስረው የነበሩ ነበረ። የሰባቱን እምቦሶች ከሚሞቱ አሉና ሰባቱ እናቶች አብረው ለቀቋቸው ከእነሱ ጋር።
ሰባቱ እምቦሶች ቤት ታስረው ነው የነበሩ?
አዎ፣ ታስረው ነበር። እና እንዴት የእነዚህ ሲመለሱ ህገወጥ ከሆነ እኮ ህገወጥ የተለያየ ህገወጥ የለም። አብረው ነው የነበሩ። የሚወረሱ ከሆነ አብረው ይወረሳሉ፣ የማይወረሱ ከሆነ ደግሞ አብረው ይለቀቃሉ እንጂ እንዴት በተለየ መልኩ የኔ እንዴት ሊያዙ ይችላሉ በምልበት ሰዓት እዚህ ምንም መልስ ልንሰጥ አንችልም። ጅማ ሂድ፣ እኛ ደረሰኝ ሰጥተንሃል፣ የአደራ ሞዴል የሚባል አለ፣ ሰጥተንሃል፣ ሂድና ጅማ ሄደህ ጠይቅ፣ እዛ ነው የምታመለክተው። እዚህ ቅርንጫፋችን ጅማ ነው።
ጅማ ምንም ምን አለ? የጉምሩክ?
አዎ፣ እዛ ሄደህ ነው የምታመለክተው። እዚህ ግን ምንም መልስ አንሰጥም አሉ።
ከበላይ አካል ታዘን ነው የሚል ነገር ነው።
አዎ፣ ከበላይ አካል ታዘን ነው። የአካባቢ ማህበረሰብ እዛ ተቀላቅለው ስላሉ የእነሱ መልሱላቸው፣ የእሱ ግን አይመለሱም ከሚል ከላይ አካል ታዘን ነው የመጣ ነው። ይሄ በቀላሉ እንትን የተባለ ነገር አይደለም። በደንብ በጥቆማና በእንትን የተደራጀ እንትን ነው ብለው ነው።
ደህና፣ እንግዲህ በ7 ለ5 ያው የአካባቢው ነዋሪዎች መልሰዋል፣ አብረው የነበሩ ከብቶች ማለት ነው። የእርስዎን ግን 178 የሚሆኑ ከብቶችን ወርሰው በ10 ሐምሌ 10 ቀን 2011 ዓመተ ምህረት ጭነው ለማምጣት ሙከራ ሲያደርጉ ተቃውሞ ገጥሟቸው ነበር የሚል ያው ቀደም ሲልም በመረጃ ወይም በዜና መልክ አስተላልፈናል። የነበረው ሁኔታ እንዴት ነው? ማን ነው ይህን ድርጊት የተቃወመው?
የተቃውሞ የአካባቢ ማህበረሰብ ነው። የአካባቢ ማህበረሰብ እዛ አካባቢ የኢንቨስትመንት area ነው።
ለምን ተቃወሙ?
ከ85 በላይ ብሔረሰብ ነው ያለበት። ይሄንን እየተሰራ ያለው አግባብ አይደለም። ስለዚህ በምን ምክንያት ነው የምትጭኑት? የምትጭኑበትን ምክንያት የዚህ የአምስት ሰዎች መልሳችሁ የዚህ የግለሰብ እንወስዳለን የምትሉበት ምክንያት ምንድን ነው ተብሎ ከቀበሌ የተሰበሰበ፣ ፌዴራልም ጉምሩክም መጣ። የቀበሌ አስተዳደር ይህንን ማህበረሰብ አስረዱን እያለ ነው። ምክንያቱም የሚወሰድበት ምክንያት አስረዱን እያለ ስለሆነ አስረዱና ጫኑ ተባሉ።
አናስረዳም። እኛ የፈለግነውን እንጭናለን፣ የማንፈልገውን እንተዋለን። ስለዚህ ለማንም የማስረዳት እንትን የለንም። ማንም አዎ፣ ማስረዳት አንችልም፣ አናስረዳም።
ኃላፊነት የለብንም።
ስለዚህ እንጭናለን፣ እኛ ፌዴራሎች ነን፣ ፌዴራል ታዘን የመጣ ነው፣ እንጭናለን አሉ። እሺ። እንደዛ ከሆነ የቀበሌ ልዩ ኃይል ማህበረሰቡ እንግዲህ እንደዛ ከሆነ ማታስረዱን ከሆነ አትጭኑም አለ። በዛ ሰዓት ምንድነው ያለ? መከላከያ ኮማንድ ፖስት ነበር፣ ቀበሌ አስተዳዳሪ ነበረ፣ ልዩ ኃይል አለ። በሉ እኛም ከህዝብ ጎን ነን፣ አትጭኑ። የማታስረዱ ከሆነ አትጭኑ። ከዛሬ ጀምራችሁ አውቃችሁ እንድትሄዱ። ስብሰባ ረግጠው ሄዱ። ፌዴራል ፖሊሶችና ጉምሩኮች ረግጠው ሄዱ።
ስብሰባ ከማን ጋር ነው ተሰብስቦ የነበረው? የት ላይ?
ከህዝብ፣ ህዝብ ተሰብስቦ አዎ፣ አደባባይ አለ፣ መሰብሰቢያ ቦታ አለ።
አደባባይ ላይ?
እዛ ተሰበሰቡና ኑ ህዝቡን አስረዱ ተብለው ተጠሩ። መጥተው አስረዱ በሚባልበት ሰዓት አናስረዳም አሉ። አናስረዳም አለ። ፌዴራል ፖሊስ መጥቶ ከበበ ህዝቡን። ህዝቡ ሌላ ነገር እንትን በሚልበት ሰዓት ፌዴራሉ ስብሰባው ረግጦ ሄደ። እና ጉምሩክና ፌዴራል ማለት ነው። እሺ። ረግጠው ሄዱ። የሚሄዱበት ሰዓት ግን ምንድን ነው ያለ? መከላከያ፣ የአካባቢ የጸጥታ መዋቅር አጠቃላይ ይሄም እኛም ከህዝብ ጎን ነን፣ ንብረቱ አይጫንም በሚል ተደመደመ ማለት ነው። እሺ። ከዛ በኋላ ለመጫን ሞከሩ። ህዝቡ መንገድ ዘጋ። ዋሉ። መጨረሻ ማታ አካባቢ ኮማንድ ፖስት ትእዛዝ ተላለፈ። አስወርዱ፣ ይህን ንብረት መውረድ አለበት። በደንብ ታይቶ ኮሚቴ ተዋቅሮ አይቶ ህገወጥ ከሆኑ ህገወጥ ናቸው፣ ህጋዊ ከሆኑ ደግሞ ለባለቤት ይመለሳሉ። ስለዚህ መታየት ያለበት ጉዳይ ስለሆነ አራግፉ ተብሎ ከላይ ትእዛዝ መጣ። አራግፉ፣ መንገዱም ተከፍቶላቸው ወጡ። ይሄን የነበረ።
ስለዚህ ሐምሌ 10 ቀን ያው በህብረተሰቡ ተቃውሞና አጠቃላይ ያለው የቀበሌም የጸጥታ መዋቅሩ በጋራ ሆኖ ባደረገው ኮማንድ ፖስቱን ጨምሮ ባሳየው ተቃውሞና ድጋፍ በዕለቱ ሳይጫን ቀረ ማለት ነው። ከዛ በኋላ ምንድን ነው የተከሰተው? እርሶም ለአቤቱታ ሄደዋል።
እኔ በዛን ሰዓትም ህዝቡ መንገድ ዘግቶ በሚያወርድበት ሰዓት እኔም አልነበርኩም በቦታው፣ መተከል ነበርኩኝ ግልገል ላይ። እዛ ከፍተኛ ፍርድ ቤት ንብረት እየተወረሩ ስለሆነ ብዬ አቤቱታ አቀረብኩኝ። የፍርድ ቤት ማገጃ ይሄ ንብረት እስከሚጣራ በቀበሌ እጅ እየተጠበቀ መቆየት አለበት፣ እንዳይሸጥ፣ እንዳይለወጥ፣ ለሶስተኛ ወገን እንዳይተላለፍ ብሎ የእግድ ደብዳቤ ሰጠኝ። ሄድኩኝ። እኔ እግዱን ለቀበሌ ሰጠኋቸው። ክስ ቻርጅ ለጉምሩክ አስፈርሜ ባለሁበት ሰዓት በ28 እንደገና ተመልሰው መኪና ይዘው ገቡ ለመጫን። ይሄ ነው ያለው።
እንግዲህ ሐምሌ ማለት 17 ተቃውሞ ወይም ደግሞ ማገጃ ይዘው መጥተዋል። ከመተከል ዞን ከፍተኛ ፍርድ ቤት ማለት ነው። አዎ። ያን ደግሞ ለቀበሌ መዋቅሩ አስረክበዋል። አዎ። ክሱንም በተመሳሳይ
ጉምሩክ ጣቢያ።
ለጉምሩክ ጣቢያ አስረክበዋል። አዎ። እንግዲህ በዚህ መሀል እያለ ነው እንደገና በሐምሌ 28 ዞሮ መጥቶ ድጋሚ
አዎ፣ ምንድን ነው ሲባል የነበረ ከላይ ተውጣጥቶ ይመጣል። ከክልልም በተለያዩ ቦታዎችም ስንደውል ነበረ። ዞንም ምንድን ነው ያለኝ ተወጣጥቶ የሚመጣ እንትን ስላለ ቡድን ስላለ ያ ቡድን መጥቶ አጣርቶ ውሳኔ ይሰጣል፣ ይሄ ንብረት ይመለሳል ነበር የተባልኩት፣ ከዞንም ጭምር ማለት ነው።
ከዞንም ጭምር።
አዎ፣ ይሄ ነበር የተባልኩት።
ግን አልሆነም።
ይሄ አልሆነም።
ግን የቀበሌ መዋቅሩ እኛም ለማነጋገር ሞክረናል። በወቅቱ ከህብረተሰቡም ሀሳብ አስተያየታቸውን ለመቀበል ሞክረናል። ህብረተሰቡ ያለው እኛም ለአቶ ያዘዘው ሰለሞን ብለን ሳይሆን የራሳችን ከብቶችን በተመሳሳይ ነገ ተነድተው ላለመሄዳቸው ወይም ደግሞ ላለመዘረፋቸው ዋስትና የለንም በሚል ነው። እንደገናም የጸጥታ መዋቅሩንም ስናናግራቸው የቀበሌ መዋቅሩንም አናግረናቸዋል። እኛ ከደሙ ነፃ ነን፣ መመለስ አለበት ከሚሉት ሰዎች እንጂ በህዝባችን ላይ የተለየ ችግር እንዲደርስ አንፈልግም፣ ፍትሐዊነት የጎደለው ነው በሚል የቀበሌም የወረዳም አነጋግረናል። የነበረውን ሁኔታ ሄደው አጣርተውታል?
አጣርተውታል። አዎ። ቦታው ድረስ ሂደው አይተውታል። ምክንያቱም መጀመሪያ የተሳሳተ ሪፖርት ነበረ ጉምሩክና ፌዴራል ያለው ሱዳን ውስጥ 12 ኪሎ ሜትር ገብተው አግኝተናቸዋል የሚል እንትን ስለነበረ እኔም ለሀገር ሽማግሌና ለሚመለከታቸው አመለከትኩኝ። ሱዳን ውስጥ ገብተው ተገኝተው ከሆነ እነዚህ ከሚባልበት ቦታ ከዚህ በፊት ከሚውሉበትና ከግጦሽ መሬት አልፎ ወደ ሱዳን ገብተው ከሆነ እኔ ከህግ በታች እንጂ ከህግ በላይ አይደለሁም። ስለዚህ እነሱ ግን ሱዳን ውስጥ ገብተው አገኘናቸው እያሉ ስለሆነ እኔም ጠረፉ የትኛው ነው የሚለውን ነገር ስለማላውቀው የአካባቢ ማህበረሰብ አለ፣ እዛ አካባቢ እርሻም አለ። ስለዚህ ማህበረሰቡ የሀገር ሽማግሌ ይይልኝ አልኩኝ። በዛን ሰዓትም ጉምሩክም አለ፣ ፌዴራል ፖሊስም አለ፣ የጸጥታ መዋቅሩ በአጠቃላይ ቦታው ድረስ ሂዶ ሲያየው አይ ይሄማ ኢትዮጵያ ውስጥ ነው፣ እንዲያውም እርሻችን ይሄ አይደለም እንትን የምንለው፣ ስለዚህ ይሄማ ህገወጥ አይደለም በሚባልበት ሰዓት ጉምሩክ መጀመሪያ ማነው ፌዴራል ፖሊስ ምንድን ነው ያለ ያኔ እኛ አላወቅንም አዲሶች ነን የሚል ነበረ። በኋላ ግን ለመመለስ ፈቃደኛ አይደለም።
ፈቃደኛ አልሆነም። እንግዲህ ፌዴራል ፖሊስ አዛዥ ነው፣ ጉምሩክ ነው በዋናነት ይህንም እንትን የሚያደርገው። በእርግጥ መጀመሪያ ጥቆማ ደርሶናል በሚል እንግዲህ ተኝተው የነበሩ ከብቶችን እና የአካባቢው ማህበረሰብ እርባታም የሚያረባበት አካባቢ ይዘው በመምጣት እንዲሁም ሰራተኞችን ወይም ደግሞ እረኞችንም ጠብቀው የነበሩትን እረኞች አስረዋቸው እንደነበርም ከዛ ከ3 ቀን በኋላ እንደተፈቱም ገልጸውልናል። እና መጨረሻ ላይ ይሄ ህዝብ ተቃውሞ እያለ በመሀል ላይ መጥቶ ማጣራት የሚገባው አካል ሳያጣራ ከዞንም ከክልልም ከፌዴራልም ያለ የሚመለከተው አካል ቀርቦ መፍትሄ አልሰጠም፣ አላነጋገረም የሚለው አስተያየት የእርሶ ብቻ አይደለም። እዛው ያለው የወረዳ አስተዳደርም ነግረውናል። ክልል ላይም ቢሆን የጸጥታ መዋቅር ላይ ደውለን ነበር። የነበሩ ችግሮች ምንድን ናቸው? ከላይ የጉምሩክ ጅማ ያለው እሱ ነው የሚያዘው እንጂ እኛ አያገባንም የፌዴራል ነው የሚል፣ ስለዚህ እኛ ከአቅማችን በላይ ነው እስከ ማለትም ደርሶ ነበር የወረዳ አስተዳደሩና የቀበሌ መዋቅሩ። በ28 የነበረው ሁኔታስ እንዴት ነበር? ህዝቡስ መጨረሻ ላይ እንዴት ዝም ሊል ቻለ? በ28 መኪና በርካታ መኪናዎችን አስገብተው ጭነው ሲወስዱ ምንድን ነበር የተሰጠው ምላሽ?
ህዝቡ ምንድን ነው የበላይ አካል መጥቶ ይየን አሁን ለያዘው ተብሎ አይደለም፣ ለእኔ ተብሎ አይደለም። አጠቃላይ በዚህ እናንተ በምትሉት አካሄድ ከሆነ እኛም ነገ ምንም አይነት ዋስትና የለንም። ስለዚህ የበላይ አካል መጥቶ ይየን ነው። ምክንያቱም 25 ዓመትም 20 ዓመትም የተቀመጡ አሉ፣ እዛ ነዋሪዎች አሉ። እነዚህ መጥቶ ይየን ነው ከአካባቢው ማህበረሰብ ጭምር እዛ ከጉሙዞችም ጭምር ነው ይሄንን እንትን የተደረገና መጨረሻ ላይ ግን ምንድነው የተደረገ? መከላከያም እንዳትገባ ተባለ። ሌላ የጸጥታ አካልም ዞን ወረዳም እጅ እንዳታስገባ በሚለው ከክልል ትዕዛዝ ተላለፈላቸው። ፌዴራል ፖሊስ ከተለያየ ቦታ ተጨምሮ ሶስት ፓትሮል ነው የገባ። በእያንዳንዱ FSR 10 10 ፌዴራል ፖሊስ ተመድቦ ሲገባ አይ ይሄማ እኛ ህግ ያለ መስሎን የበላይ አካል መጥቶ ያየናል ብለን እንጂ እነዚህ እኛን ሊጨፈጭፉ ስለሆነ ምንም ማድረግ አንችልም በሚለው እንደገና እያንዳንዱ ነዋሪ ማህበረሰብ ለሚስቶቻቸውና ለራሳቸው በስልክ እየተደወለ አንድ ነገር ብታደርጉ እናንተ ላይ ነው እርምጃ የምንወስደው። እያንዳንዱ ቤት እያንዳንዱ ሆቴል እየዞሩ አስፈራሯቸው።
ፌዴራል ፖሊስ ነው የሚያደርገው።
አዎ፣ ፌዴራል ፖሊስ አስፈራራቸው። ለሚስቶቻቸውም ለባሎችም አንዳንድ ያሉት የአካባቢ ሀገር ሽማግሌዎች እዛ በሚሉበት ሰዓት አይ አቅጣጫው ሲያዩት ሌላ ነገር ሲሆን ይውሰዱ በሚልበት እንትን አሉ። እኔም በዛን ሰዓት ራሱ መጀመሪያም አልነበርኩም። በሁለተኛ ዙርም አሁን በሚጭኑበትም አሶሳ ነው የነበርኩት። አዎ፣ አሶሳ ምንድን ነው እየተደረገ ያለ? አሁንም ገብቷል። ስለዚህ ህዝቡ ተነስቶ የሆነ ነገር ቢያደርግስ ምንድን ነው የሚደረገው? ችግር ቢፈጠር ችግር ፈጣሪ ልትሉኝ ነው ወይ? ቀርባችሁ ያ የችግር የህዝቡን ችግር ፍቱት፣ እዩት። እኔ አሁን ስለ ከብቱ ስለ እንትኑ ሳይሆን ገብታችሁ እዩት፣ የህዝብን አቤቱታ ስሙ በምልበት ፌዴራል አዎ፣ ክልል።
ክልል ላይ ነው። ለማን ለአስተዳደር ነው ወይስ ለጸጥታ መዋቅሩ?
ለክልል አስተዳደርና ጸጥታ ዘርፍ ይባላል። እዛ ፕሬዚዳንቱ ቢሮ ገብቼ ነው ለእሱ ለማግኘት ፕሬዚዳንቱ ለማግኘት ነበር የሄድኩት። ፕሬዚዳንቱን አላገናኙኝም። የጸጥታ ዘርፍ አማካሪ የሚባለው ያለ ያገኘሁት፣ እሱ ግን ይሄንን ነው ያለኝ።
ምን አለ?
ከፌዴራል የሆነ ነገር ስለሆነ በፌዴራል ነው እንትን የሚለው እንጂ እኛ ምንም ማድረግ አንችልም። የፌዴራል ጣልቃ አንገባም። ስለዚህ መውሰድ ወስዳለሁ ካለ ፌዴራል መውሰድ ይችላል።
ለሚፈጠረው ነገር
ለሚፈጠረው አደጋስ በምልበት ለምን ይፈጠራል አደጋው? ስለዚህ ህዝቡን አሁንም ቢሆን አንድ ችግር ከተፈጠረ አንተ ነው የምትጠየቀው።
አንተ የምትጠየቀው ያለው እንግዲህ የክልሉ አስተዳደር ጸጥታ
አዎ፣ ክልል የጸጥታ ዘርፍ አማካሪ የሚባል ነው። አሁንም ህዝቡን ተው የኔ ንብረት ነው የሚወሰድ ዝም በሉ በላቸው አለ። እኔ እኮ አይደለም እያነሳሳኋቸው ያለው እነሱ የእኛ ስነገ ምንድን ነው ዋስትናችን የሚል ነገር እንጂ እኔ አይደለሁም። አሁንም ባለፈውም አልነበርኩም፣ አሁንም እዚህ ነው ያለሁት። ግን በዚህ ሰበብ የሆነ ነገር አንድ ነገር ቢፈጠር እኔ ላይ ነገ የሆነ ነገር እንዳትሉ አልኳቸው። ምንም የሚፈጠር ነገር የለም አሉ። ያው እግዚአብሔር ይስጠው ህዝቡ እንትን አላለም። በሰላም
178 ከብቶችን ጭኖ ሄደ።
178 ከሁመራም ከሌላም ከሌላም አውራዎች እየገዛው ያረባኋቸው ከብቶች ናቸው። ዘር እየመረጥኩ ማለት ነው። እነዚህ ከብቶች ግን ያለምንም እንትን ዘርፎ ወሰዷቸው።
እስኪ ይቅርታ አቶ ይበልጣል፣ ምናልባት ስለነበረው ሁኔታ እርስዎም የሰሙትንም የሚያውቁትም ነገር ካለ እስኪ ስለሱ ሀሳብ እንዲጨምሩበት።
መጀመሪያ አማራ ሚዲያ ማዕከልን እናመሰግናለን። ለምን ለህዝቡ መረጃ በመስጠትና ጓደኛዬ ተበድሏል፣ ከፍተኛ የሆነ በደል ነው የደረሰበት። ስለዚህ በደሉ ደግሞ ምንድነው? ህዝብ ትክክል አይደለም፣ ኮማንድ ፖስቱ ባለበት አካባቢ ኮማንድ ፖስቱን ባላመነበት ደረጃ ሊሸጡ ነበር ተብሎ ትክክለኛ መረጃ ሳይያዝ አግባብ ያልሆነ አንድ ኢንቨስትመንት ፍቃድ አውጥቶ በህጋዊ የሚንቀሳቀስን ሰው ማብራታታት ሲገባ ያልተገባ ነገር ስለተፈጸመ በጣም የሚያሳዝን ደረጃ ነው የደረስነው። ግን ቢሆንም መንግስት ባለበት ሀገር ላይ መፍትሄ ያገኛል ብዬ አስባለሁ። ምንድነው እዛ ሆነን communicate እናደርግ ነበር፣ እንቀያየር ነበር፣ አይዞህ እለው ነበር። አዲስ አበባ ሆኜም አንዳንድ
አቤት።
ፌዴራል አካል፣ አዎ፣ ፌዴራል የሚመለከታቸው የፌዴራል መስሪያ ቤቶች ዞር ዞር ብዬ ለመጠየቅ ሞክሬያለሁ። እንደዚህ አይነት ነገር እየተፈጸመ ነው በሚል አይ እሱ ካልመጣ ምንም መፍትሄ አንሰጥም፣ እሱ ይምጣና ይጠይቀን ነው ያሉኝ። መልሱ ይህ ነበር። ከዛ ይሄን ነገርም ለሱ ነገርኩት። ከዛም ከአሶሳ ከተጫኑ በኋላ ከብቶች መጣ አዲስ አበባ። ከመጣ በኋላ እዚህ መገናኛ አካባቢ ካለው የጉምሩክ ዋና መስሪያ ቤት ሄደን ጠየቅን። ይሄ እንደዚህ እየተደረገ ነው፣ ምንድነው መፍትሄ የሚሆነው? ስለዚህ በደል ተፈጽሞብናል፣ ምንድነው የሚሻለው ብለን በምንጠይቅበት ጊዜ ጅማ ቅርንጫፍ ሄዳችሁ ጠይቁ ተባልን። Okay ብለን በሰኞ፣ ያለፈው ሰኞ ማለት ነው።
ያለፈው ሰኞ።
አዎ፣ ያለፈው ሰኞ።
በ6 ማለት ነው።
አዎ፣ በ6።
ነሐሴ 6።
አዎ፣ ነሐሴ 6 ከአዲስ አበባ ተነስተን ጅማ ሄድን። ሂደን ነሐሴ 6 ነው የገባነው። አመሻሽ ነበረ። ጠዋት ወደ ቢሮ ሄድን፣ ወደ ጅማ ቅርንጫፍ ጉምሩክ ጽህፈት ቤት። እዛ በምንሄድበት ጊዜ አቶ ደረጀ የሚባሉ እና አቶ ወንደሰን የሚባሉ ኃላፊዎች ነበሩ ያገኘናቸው እዛ።
አቶ ደረጀ የጅማ ቅርንጫፉ ኃላፊ ናቸው።
አዎ፣ የምክትል ኃላፊ ናቸው።
ምክትል ኃላፊ።
አዎ፣ ዋና ኃላፊ አቶ ወንደሰን የሚባሉት እነሱን
የህግ ማስከበር ኃላፊ።
አነጋገር።
አዎ፣ አቤቱታ ለማቅረብ አግባብ በሆነ ህጋዊ በሆነ መሰረት ደብዳቤ ማመልከቻ ጽፈን ነበር የቀረብነው። እንደዚህ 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 ተፈጽሞብናል፣ ምን ይሻላል ብለን በምንጠይቅበት ጊዜ አይ እዛ ስታነሳሳ ቆይተህ ደግሞ እዚህ መጣህ በማለት በማስፈራራት ዛቻ በማድረስ እንዴ ይሄ እኮ ተገቢ አይደለም ብዬ እኔም እኛ እኮ በህጋዊ መልክ ነው አቤቱታ ለማቅረብ የመጣነው፣ ስለዚህ ለምን ይሄ ነገር ይፈጸማል ብዬ እኔም መሃል ላይ ለማሸማገልም ሞከርኩ።
አቤቱታ።
ጓደኛዬንም እነሱንም። ስለዚህ አይ አንተም እንዲያውም ከአማራ ሚዲያ ማዕከል ደውለህ interview ለማድረግ ሞክረሃል፣ ስለዚህ አንተም ህጋዊ እኮ አይደለህም፣ ምን አግብቶህ ነው ምናምን በማለት ዛቻ በማድረስ ትመስላለህ፣
ማን ነው? ማን ትመስላለህ?
አቶ አባይነህ ትመስላለህ፣ interview ያደረገን አባይነህ የሚባል እሱን ነው የምትመስለው ምናምን ብለው እኔንም እዛው ፌዴራል ፖሊስ ጠሩ። ጓደኛዬን ወደ እስር ቤት ይዘውት ሄዱ። በጣም የሚያሳዝነው ደረጃ ደግሞ ፌዴራል ፖሊስ ህጋዊ የሆነ ጉምሩክ እኛ ህጋዊ የሆነ መስሪያ ቤት ነው የሄድነው ጅማ ቅርንጫፍ። ስለዚህ ለምን ይሄ ነገር ይፈጸምብናል? እስር እኮ አይደለም፣ በህጋዊ ነው እኮ አቤቱታ ለማቅረብ የመጣነው፣ ከአዲስ አበባ ነው የተላክነው። ከፈለጋችሁ አቶ አዱኛ የሚባሉ ከአዲስ አበባ ነው የላክነው። አዎ የእናንተ የበላይ ኃላፊ ናቸው ብለን በምንጠይቅ ጊዜ አይ እኛ እሱን አይመለከተንም፣ እንኳን መጣ እሱን እንፈልገዋለን፣ አንተም ደግሞ እንዲያውም የአባይ ሚዲያ እንትን ነገር ነህ ምናምን ብለው
አባይ የሚባል ሰው ዝም ብሎ
አባይ የሚባል ሰውዬ፣ አዎ፣ የሚባል ጋዜጠኛ ትመስላለህ፣ ድምፅህም ይመስላል በማለት ያልተገባ ዛቻና ወከባ ፈጥረው ጓደኛዬን ወደ እስር ቤት ግቢ ውስጥ ጅማ ቅርንጫፍ ላይ ወደ 4 ሰዓት፣ ከ4 ሰዓት ጀምሮ በ7 ማለት ነው፣ ነሐሴ 7 ከ4 ሰዓት ጀምሮ እስከ 9 ሰዓት፣ አዎ፣ ግቢ ውስጥ ምግብ እንኳን ለማቅረብ ፈልገን፣ አዎ፣ ላለማቅረብና እንትን ለማለት እኛን ግፊት በማድረግ እዛ ያሉ ጓደኞቼም ነበሩኝ፣ እባካችሁ እንደዚህ የሆነ ተፈጠረ ብለን በምናደርግ ጊዜ ወደ እስር ቤት 9 10 ሰዓት አካባቢ ፖሊስ ጣቢያ ወሰዷቸው።
ወከባ። አስረዋቸው ቆዩ። አልተቻለም።
ፖሊስ ጣቢያ ሲታሰሩ ፖሊስ ጣቢያም ተከታትዬ ሄጄ ይሄ ነገር ለምን የሚፈጽምበት እንደዚህ እንደዚህ እኛ አቤቱታ ለማቅረብ ነው የመጣነው፣ በህጋዊ ሆነን ለምንድነው ይሄ ነገር የሚሆነው ብለን ፖሊስም ምንም አቆዩን የተባልነው እኛ ፌዴራል ነው ያመጣብልን፣ ስለዚህ ምንም ማድረግ አንችልም ይታሰራሉ ተባልን። Okay ብዬ የፍርድ ቤት ትእዛዝ የለ ምን የለ፣ አንድ ኃላፊ ነኝ ባይ ባልተገባ መልኩ አንድን ሰው አንጠልጥለህ ፍርድ ቤት
የፍርድ ቤት ትዕዛዝ። ያለ ፍርድ ቤት ትዕዛዝ የሚታሰር ከሆነ።
ያለ ፍርድ ቤት ትእዛዝ፣ አዎ፣ ያለ ፍርድ ቤት ትእዛዝ መውሰድ ተገቢ አይደለም ብዬ እዛ አካባቢ ያሉት ኃላፊዎችን ለማነጋገር ሞከርኩኝ። ከዛ በሁለተኛው ቀን በሶስት 4 ቀን ያደረው እዛ እስር ቤት ውስጥ
እስር ቤት ውስጥ።
ከ7 ጀምሮ እስከ 11 እስር ቤት ነበር።
ለ4 ቀን ታስሮ ቆዩ።
አዎ፣ ለ4 ቀን። እና ፍርድ ቤት እንኳ ሄጄ ለመጠየቅ
መደበኛ ፖሊስ ጣቢያ ውስጥ አላስገቧቸውም።
አዎ።
እዛው ከጉምሩክ ከፌዴራል ፖሊስ።
ጉምሩክ አይደለም፣ በ7 አይደለም፣ በ7 በ7 ከ4 ሰዓት ጀምሮ ጠዋት እስከ 10 ሰዓት፣ እስከ 10 ሰዓት ግቢ ውስጥ ነበር ጅማ እንትን።
ለ4 ሰዓት ያህል። እዛው ታስሮ ቆዩ።
እዛው ፖሊስ፣ ፌዴራል ፖሊሶች አጅበው ቁጭ አድርገውት ምግብም መጠጥም ከልክለው አንተማ እዛ አመፅ ታስነሳ የነበርክን በማለት፣ እኔ ደግሞ አይ ንብረቱ ተዘርፎ ሰው ንብረቴ የተዘረፈ አላግባብ ነው። ስለዚህ ህጋዊ የሆነ መስሪያ ቤት መጥቶ የሚጠይቅ ሰው ለምንድን እንደዚህ ታደርጋላችሁ በምልበት ጊዜ እኔም ላይም ዛቻ እንትን በማለት በማስፈራራት ከዛ ከ10 ሰዓት ጀምሮ።
ይህንን ግን አቶ ደረጀ ናቸው?
አዎ፣ አቶ ደረጀ የሚባሉ ምክትል ኃላፊ ምናምን ነገር መሰለኝ። አዎ፣ እሳቸው ናቸው እንደዚህ የሚያደርጉት። ከዛም ባለፈ
ከዛ በኋላ ወደ የት ወሰዷቸው?
ወደ ፖሊስ ጣቢያ፣ ፖሊስ ጣቢያ።
እዛው ጅማ ፖሊስ ጣቢያ?
አዎ፣ ፖሊስ ጣቢያ ወረዳ 2 የሚባለው አላዛር አካባቢ ነው ወስደው ያስገቡት። ሲወስዱ ተከታትዬ እዛም ለምን እንደዚህ የምታደርጉት ብዬ ፖሊሶችን ስጠይቃቸው አይ እኛ ፌዴራል ነው የቆየን የተባለ የአደራ እስረኛ እስከሆነ ድረስ ምንም መፍትሄ አንሰጥም አሉኝ።
የአደራ እስረኛ።
Okay ብዬ ጠዋት ላይ አንድ ሰው 24 ሰዓት ታስሮ ፍርድ ቤት መቅረብ አለበት። ስለዚህ ፍርድ ቤት እንዲቀርብ ብዬ በምጠይቅበት ጊዜ የአደራ እስከሆነ ድረስ ከፌዴራል ተደውሎልን የሆነ ነገር ካልተባለ ድረስ እኛ ምንም አናደርግም አሉኝ። ከዛ የተለያየ ኃላፊዎችን በዚህ አጋጣሚ የጅማ የፖሊስ ኃላፊውን የዞኑን ኃላፊ፣ አዎ፣ እሳቸውን አቶ ሰለሞን ይባላሉ። እሳቸው ናቸው እንዲያውም ትብብር ያደረጉልን ይሄ ነገር አዎ፣ እሳቸውን ሄጄ የጸጥታና የደህንነት ኃላፊ ናቸው የዞኑ።
ኢንስፔክተር። የጸጥታ ናቸው?
ከዛ ሄጄ እሳቸውን በማድረግ ጊዜ አይ እኛ ይሄ ነገር አናውቅም፣ እንዴት ይደረጋል? አንድ ሰው የፍርድ ቤት ማዘዣ ባልሆነበት ጊዜ፣ አዎ፣ በሌለበት ብለው ያን ሰውዬ አቶ ሰለሞን ለማግኘትም ብዙ ውጣ ውረድ ወርጄ ነው ያገኘሁት። ያን ሰው አገኘሁት። ከዛ ደውሎ አቶ ደረጀ ሲያናግር አይ በቃ ይቆይ ብዬ ነው፣ ስለዚህ ይቆይ ብዬ ነው፣ ወደ አሶሳ እንዲያውም ሰደዋለሁ። እንዴ ምን አግባብ ባልሆነ ደረጃ 4 ቀን አያድርም፣ አደራ እኛ ከዚህ በኋላ እንቀበልም ብሎ ፖሊሶችም ግፊት አደረጉልኝ። እሳቸው ከደወሉ በኋላ ከዛ በ11 ወደ 5 ሰዓት 6 ሰዓት አካባቢ ከእስር ተፈታ። ተመልሰን እንደገና እኛም አዲስ አበባ ተመልሰን መጣን። ለምን ለራሳችንም ዋስትና ስለሌለ ከብቶች ተወርሰውበት ይህ ሰው አንድ በደል ተፈጽሞበት ሁለተኛ በደል ደግሞ የማይገባ ነገር ነው የሆነበት። ስለዚህ መንግስት ይህን ነገር አይቶ ተገቢ የሆነ መፍትሄ እንዲሰጠው ነው እኔ የምጠይቀው።
ከዛ በኋላ ማነጋገር አልቻላችሁም? ከእስር ቤት እንዲወጡ ትዕዛዝ ከመስጠት ውጭ ምንም
ከወጣ በኋላ ሄደን ማናገር ሞከርኩ። ጓደኞቼ ይዤ እንዲያውም ምንድነው ታስረዋል ሰውዬ፣ እሺ በደሉም ባልታወቀ መልኩ ከብቶች ተወርሰውበት እስር ቤትም ገብቶ ሁለት በደል ተፈጽሞበታል። ስለዚህ አሁንስ መፍትሄው ምንድነው ብለን አቶ ደረጀ መልሰን ስናናገር አይ ኃላፊው የለም፣ ከፈለጋችሁ የውርስ ደብዳቤ እንሰጣችኋል እና ከ4 ከ5 ቀን በኋላ ነው ሲሉን፣ ይሄ ደግሞ ነገም ከነገ ወዲያ አሁን በግፊት ነው እንዲፈታ የተደረገ እንጂ ሰው የአቶ ሰለሞን የጸጥታ ኃላፊው የዞኑ ባያስፈታው ኑሮ ከባድ ደረጃ እንደርስ ነበረ። በዚህ አጋጣሚ እሳቸውን እናመሰግናለን። ስለዚህ ተመልሰን እኛም ወደ አዲስ አበባ መጥተናል።
መጣችሁ፣ አቤቱታ አቀረባችሁ ለመገናኛ ለሚገኘው
መገናኛ አዎ አላቀረብንም። ለምንድነው የደብዳቤ ትንሽ መረጋጋትም ነበረም። ከዛ በኋላ ከመጣም በኋላ አሁን ሰኞ ነው ዛሬ፣ ነገ ከነገ ወዲያ ሄደን ደግሞ ድጋሚ እንጠይቃለን። ለምን ይሄ መፍትሄ እስከሚያገኝ ድረስ ማንኛውም ቦታ ሄደው የመጠየቅ መብት እስካለን ድረስ መንግስት ያለበት አካል ደግሞ እንደዚህ አይነት በደል ሲፈጸም መንግስትም ቁጭ ብሎ አያይም ብዬ እገምታለሁ።
መልካም። አቶ ያዘዘው ሰለሞን፣ እስኪ እንዲያው ያጋጠሙትን በ6 ወይም ነሐሴ 6 ቀን ወደ ጅማ ሄዳችኋል። ጅማ ቅርንጫፍ ላይ ያጋጠመው ነገር ወይም በተለይም በቁጥጥር ስር አውለው አቤቱታ ለማቅረብ ሄደው አናግረዋቸዋል። በእነ አቶ ደረጀ ትዕዛዝ አማካኝነት እርስዎም ታስረው ቆይተዋልና በመሀል ላይ ያጋጠሙት ነገር ምንድን ነው? ምንድን ነው ሲጠየቁ የነበሩት? ለእስር ሲያበቃዎት ምንድን ነው?
ለእስር ያበቃኝ ለምን መጥተህ ጠየቅክ ነው። ምክንያቱም አቶ ደረጀን ያላውቀውም። እዚህ አዲስ አበባ ጓደኛዬ እንዳለው ስንጠይቅ አይ ይግባኝ ለማየት መጀመሪያ ከጅማ ውሳኔ መምጣት አለበት። ጅማ እኮ በ8 ልክ ያለው፣ በ7 አይደለም ሞዴል የተቆረጠ፣ በ8 ልክ ያለው። ስለዚህ ያኔ አንቀበልም ብለዋል።
የስምንት የላኩት አቤቱታ ነው።
አቤቱታ ህጋዊ ወኪል ነበረኝ እዚህ። እኔ ከዛ ቶሎ ማድረስ ስለማልችል 7 ነው ሞዴል ቆርጠው የሰጡኝ። በ7 ማታ ጓደኛዬ እዚህ ወኪል አለኝ፣ ለእሱ ደወልኩና ቶሎ ጅማ ሂድና አቤቱታ አቅርብ አልኩት።
ሐምሌ 7።
ሐምሌ 7፣ ሐምሌ 8፣ ሐምሌ 7 ማታ ማለት ነው። በማታ ትኬት ቆረጥን። ሐምሌ 8 ከሰዓት ጅማ አቤቱታ ይዞ ሲያቀርብ ያኔ መኪናው ከ7 ማታ ነው የጀመረ መግባት ማለት ነው። ስለዚህ ያኔ 7 ጀምሮ መኪና ሲገባ ህዝቡ አላስጭን ብሎ እየተንቀሳቀሰ ስለነበረ እናንተ አመፀኞች ናችሁ፣ እንዲያውም አንተ ነህ ያዘው የምትባል፣ ያዘው ከሆንክ አስራለሁ ሲለው አይ እኔ ህጋዊ ወኪል ነኝ፣ ግን እሱ ርቀት ስላለው ከዛ መጥቶ ስለማይደርስ ህጋዊ ወኪል ነኝ፣ ውክልና አለኝ። ስለዚህ አቤቱታ ለማቅረብ ነው የመጣሁት። ሞዴል ደግሞ አለኝ፣ የተቆረጠልን ሞዴል አለ። በአቶ ያዘው ሰለሞን 178 ከብት ባደራ ሞዴል ተቆርጦ ይኸው በፋክስ ተልኮልኛል በሚልበት ሰዓት ከብቱ ጭነን ወስደን እስካልሸጥን ድረስ የምንቀበለው አቤቱታ የለም። ከሸጥን በኋላ አቤቱታ ታቀርባላችሁ። ከዛ በኋላ ካሸነፋችሁ በህግ አግባብ መጨረሻ ገንዘባችሁ ትወስዳላችሁ እንጂ አሁን ምንም የምንቀበለው ነገር የለም ብሎ መለሰው እና እዚህ መጥቼ እንደዛ በምልበት ሰዓት አይ አሁን ከብቱ ጭነዋል፣ በ30 ጭነው የለ በ28 ጀምሮ 29 30 ጭነው አዎ ጭነዋል።
በ28 ነው የጫኑት።
ስለዚህ አሁን ጭነው ስለወሰዱ ግዴታ ይጽፋሉ። የፈለጉትን ይጻፉ፣ የሚጽፉትን ይዛችሁ መምጣት አለባችሁ በተባልንበት አዎ ዋና መስሪያ ቤት፣ አዎ ዋና መስሪያ ቤት ቀጥታ ሄድን።
የጉምሩክ ዋና መስሪያ ቤት ነው እዚህ አዲስ አበባ
በ6 ሄደን ገባን። በ7 ጠዋት እንደሚለው ጓደኛዬ ሄደን ስናነጋግር አንተ ነው ያዘዘው አለ። አዎ እንዲያው እንኳን መጣ፣ ምንም ሌላ ነገር አላለም። እንኳን መጣ፣ ውሃ እንዳንጠጣ፣ ምግብ እንዳንበላ፣ አልጋ እንዳንተኛ አደረግከን፣ ህዝቡን ስልክ እየደወልክ፣ ስለዚህ እኛ ከሰንሃል። መስሪያ ቤቱ ብዙ ብር ከስሯል በአንተ ምክንያት፣ ሊጭኑ የገቡት መኪኖችም ሳይጭኑ በመውጣታቸው ብዙ ብር ከስረናል፣ ከሰንሃል፣ እንኳን መጣ፣ በህግ ቁጥጥር ስር ትውላለህ።
አለ። የት አለ የፍርድ ቤት ትዕዛዝ?
እኔ አቤቱታ ለማቅረብ ነው የመጣሁት። ስለዚህ ምንድን ነው የምትለው?
ተበድዬ።
ተበድዬ እኮ እናንተ የበላይ አካል ናችሁ። መታሰር ከሆነ እኮ እዛም የህግ ቦታ አለ፣ እዛ መታሰር ይችል ነበረ። ታዲያ እዚህ ምን ፍትህ ፈልጌ ነው የመጣሁት እናንተ።
ፍትህ ፈልገው ነው የሄዱት።
ስለዚህ ምንድን ነው የምትለው አልኩት። ቆይ እንነጋገር ብሎ ደረጀ ነው ይሄ የሚለኝ። ወደ ኃላፊ ቢሮ ይዞኝ ገባ። መሀል መጥቶ የነበረ አቶ ታሪኩ የሚባል አለ፣ ማነው ኮማንደር ታሪኩ ሶሪ የሚባል ነበረ። እሱም ተጠርቶ መጣ። ደረጀ መጣ። አሶሳም ስታስፈልገኝ ነበር፣ በደህንነትም ስታስደውል ነበር ምናምን ምናምን። ስለዚህ አሶሳም ህግ ቁጥጥር ስር አውሉልን ብለናቸውም እዛ በህግ ቁጥጥር ስር ሊያውሉልንም ፈቃደኞች አይደሉም። ስለዚህ አንተ አመፀኛ ነህ፣ እንኳን መጣህልን፣ አሁን እዚህ እናስርሃለን፣ ከሰናል።
ያው ክስ ባልተፈጸመበት ማለት ነው።
አዎ
ክስ
ክስ የለም፣
አዎ ከሰናል አለኝ።
ሳይካሄድ ዝም ብለው ማለት ነው።
የፍርድ ቤት ትዕዛዝ የለም፣ ምንም የለም።
አዎ የፍርድ ቤት ትእዛዝ የለም። ጥሩ እንግዲህ ፍርድ ቤት እዚህ ቦታ እሰር የሚል እንትን ካለ ጥሩ ታስሩኛላችሁ አልኩት። ስለ ፍርድ ቤት ስለ ምናምን አንተ ለእኛ አትነግረንም አለ። ፖሊስ ጠራ።
የፌዴራል ፖሊስ ግቢ ውስጥ ነበር ጠሯቸው።
አዎ ፌዴራል ፖሊስ ነው የሚጠበቀው ግቢው በፌዴራል ፖሊስ ነው የሚጠበቀው በመሰረቱ።
እሺ።
ፌዴራል ፖሊስ ጥራ ተባለ። ተጠራ ፖሊስ ይዞኝ ወረደ። እነሱ ወደ ምሳቸው ሄዱ፣ እኔ እዛው ዋልኩ። ውዬ ከሰዓት ግቢ ውስጥ በቃ አዎ ጅማ
እዛው ግቢው ጅማ ቅርንጫፍ ጽሕፈት ውስጥ።
ከ4 ሰዓት ጀምሮ እስከ 10 ሰዓት፣ ከጠዋት 4 ሰዓት ጀምሮ እስከ 10 ሰዓት።
ቅርንጫፍ አዎ ከ4 ሰዓት ጀምሮ እዛ ቁጭ አድርገውኝ ፀሐይ ላይ ዋልኩኝ።
እሺ፣ እንመለስ።
ከሰዓት ወደ 10 ሰዓት አካባቢ ፖሊስ ጣቢያ ወሰዱኝ። ባደራ ተብሎ እንደ እቃ ወስደው አስቀመጡኝ። ምንም የፍርድ ቤት ምንም የለም ምንም የለም።
እዛው ጅማ ፖሊስ ጣቢያ።
አዎ ከዛ በነገታው መጡ። ክስ ይዞ መጥቷል ጠዋት ወደዛ የታየ አላየሁትም እኔ።
እሺ፣ ምን የሚል ክስ?
ክስ ይዞ መጡና አቃቢ ህግ ነው የሚነግረኝ። ጠዋት መጥቶ አቃቢ ህግ ሲጠይቅ አቃቢ ህግ እኔ መጥቼ ታስሬ አድሬያለሁ፣ ስለዚህ የኔ ምክንያት ምንድነው በምልበት ሰዓት ክስ ይዘው መጥተው ነበረ። ስለዚህ እኛ ያንተን ክስ እዚህ አናይም። ወንጀል የፈጸምክበት አሶሳ ከሆነ አሶሳ ነው የምትታየው እንጂ እዚህ የምትታይበት ነገር የለም። ክስ አናይም፣ እዚህ አንቀበልም።
አቃቤ ሕግ ነው።
አዎ አንቀበልም ብለናቸዋል፣ መልሰናቸዋል። ስለዚህ ያንተ ከጉምሩክ የተያዘ ጉዳይ ነው፣ እኛ አናየውም አለኝ። እሺ ብዬ ዋልና አደርን። መጨረሻ በአራተኛ ቀኔ
በ11 ማለት ነው፣ ነሐሴ 11።
በ11 አዎ ጠዋት መጥተው መኪና ይዘው መጥተው ይዘውኝ ሄዱ። ይዘውኝ ከሄዱ በኋላ ቢሮ ፍርድ ቤት የለም ክስ የለኝም እኮ ዝም ብዬ ነው ያስቀመጡኝ።
ፍርድ ቤት አልቀረቡም እስከዛሬ። ፍርድ ቤት ለምንድን ነው ያልቀረቡበት ምክንያት? ያደራ ንብረት
የአደራ እቃ ነው በቃ እንደ እቃ ነው በአደራ ነው የተቀመጥከው እና ፍርድ ቤት ውሰዱኝ አልኳቸው እኮ ጣቢያዎቹ። ፍርድ ቤት በምን ክስ እንወስድሃለን አንተ?
ክሱን አንቀበለውም ስላሉ
አዎ ክስ አንቀበልም ብለናል። ስለዚህ ወደ ፍርድ ቤት አንወስድህም። እነሱ ግን ወደ አሶሳ እንወስደዋለን እያሉ ነው። ውሰዱ እንግዲህ የምትፈልጉት አድርጉ ብለናቸዋል። አሉ። በነገታው ግን ጠዋት መጥተው ይዘውኝ ሄዱ። እዛ ግቢ አስቀመጡኝ።
እዛው የጉምሩክ ቅርንጫፍ ጽሕፈት ቤት ጅማ
አዎ ወደ ጉምሩክ ቢሮ።
ወሰዱ።
ከዛ ቢሮ ተጠራሁ። አቶ ደረጀ ቢሮ ተጠርቼ ገባሁ። ለማንኛውም እንኳን ደህና መጣህ፣ ያው ንብረቱ ውርስ ነው፣ ውርስ ብለን ደብዳቤ ጽፈናል። ግን አጋጣሚ ኃላፊው አቶ ወንድወሰን ይባላል። ኃላፊው ስለሌለ እሱ ስላልፈረመበት
የውርስ ደብዳቤ
የውርስ ደብዳቤ አዎ ወርሰናል። ወንደሰን ሲመጣ ፈርመን ትወስዳለህ።
ስንት ቀን ቆዩ አሉ? ከዛ
እዚህ ቆዩ ወንደሰን ልጁ ታሞብኝ ይለዋል።
እስኪመጣ ድረስ ቆዩ።
እስኪመጣ ድረስ ጠብቁ፣ ካልሆነ ተወካይ ትታችሁ ይላሉ። የሆነ አንድ ተወካይ ጓደኛችን ትተን መጥተናል። ግን እሱም ዛሬ ገባ። የለም ገና ሐሙስ።
ተወርሳችኋል፣ የውርስ ደብዳቤ ትቀበላላችሁ ከማለት ውጭ ሌላ ያናገሯችሁ ነገር አለ?
ሌላ ምንም የለም። ቀጥታ መጣሁ። በቃ ውርስ ነው ንብረትህ ተወርሰዋል። ስለዚህ የውርስ ደብዳቤ እንሰጥሃለን፣ ማመልከቻ አስገባለኝ። በቃ ሌላ ምንም ነገር የለውም።
ከዛ በኋላ እናንተ በ11 ነው እንደዚህ የሆነው፣ ነሐሴ 11።
አዎ በ11
ከዛ ተመለሳችሁ ወደ
ተመልሰን ቀጥታ ወደ አዲስ አበባ መጣን። ይሄን ያለ።
አዲስ አበባ መጣችሁ። ገና አላመለከታችሁም ለዋና መስሪያ ቤቱም እንደገና ድጋሚ አቤቱታ አግብታችኋል አላስገባችሁም?
አዎ እንዳናስገባም ልክ በተመሳሳይ እንደዛ ነው።
መጀመሪያ ይዛችሁ
ከዛ ደብዳቤ ይዛችሁ ነው የሚሉን።
የተባለው
አዎ እንደዛ ስለሚሉን ስላልተሰጠን።
ምንም ደብዳቤ ስላልተሰጣችሁ እንዲያውም ታስራችሁ ስለቆያችሁ
አዎ።
ያን ደብዳቤ ይዛችሁ ነው ወይም ደግሞ የአቤቱታ ግልባጭ የውሳኔ ግልባጭ ይዛችሁ ነው የተባላችሁት።
አዎ መነሻ ሳይኖረን እዚህ ምንም ልናደርጋቸው አንችልም ስላሉን አሁንም ያው የሚሰጡን ከሆነ የጅማውን ወረቀት ነው የምንጠብቀው። ከዛ በኋላ ነው ገብተን ማነጋገር ያሰብነው። ስለዚህ ያለው ነገር ይሄ ነው።
ደህና እስቲ አቶ ያዘዘው ሰለሞን እንዲያው በጣም ከፍተኛ የሆነ በደል ደርሶብኛል ብለውናል እና ፍትህ ተዛብቶብኛል እያሉ ነው። የፍርድ ቤት የእግድ ትዕዛዝን በመጣስ ነው እንግዲህ ጉምሩክና ፌዴራል ፖሊስ በበላይነት ሕግን ጥሰው የእግዱን ደብዳቤ ጥሰው ይሄንን ወደ 178 የሚሆኑ የቁም ከብቶችን መንግስታዊ ዝርፊያ በሚመስል መንገድ ወስደዋል እያሉ የአካባቢው ማህበረሰብም ሲገልጹ የቆየ ነው። ከዛው የጸጥታ መዋቅሩ ቀበሌ ላይም ወረዳ ላይም ያለው ብቻ ሳይሆን የወረዳና የቀበሌ አካላትም እንደዚህ አይነት አላመኑበትም እንደተባለው ኮማንድ ፖስትም አላመነበትም እና ግን እንዲህ አይነት ሁሉ ተጽዕኖ እርሶ ላይ ሊደርስ የቻለበት ምክንያት ምንድን ነው ይላሉ? ምክንያቱም አብረውት የነበሩት የአምስቱ ሰዎች ተለቆ በእርሶ ላይ በተለየ መንገድ ተፈጽሞብኛል ብለው ያስባሉ ወንጀል?
በጣም።
ምንድን ነው መነሻ ምክንያት ብለው ያስባሉ?
ምንም ምክንያቱን እኔ ላውቀው አልቻልኩም። እኔ አንድ ምንድነው ከአካባቢው ማህበረሰብ ማንም ይሁን ማንም ተዋድጄ ተከባብሬ ነው የምኖረው። ይሄ ነው፣ ሌላ ምንም እንትን የለኝም። ህብረተሰቡ ከምንም በላይ ይወደኛል፣ እወደዋለሁ፣ አከብረዋለሁ። ተከባብሬ ከመኖር ውጪ ሰርቼ ከመብላት ውጪ ሌላ ምንም ነገር የለም። ስለዚህ እዛ እንዳልሰራና እንዳልኖር ሆን ተብሎ ለማፈናቀል የታሰበ ነገር ነው ብዬ ነው የማስበው። ይሄ ምን እንደሆነ ራሱ እሱ ነው ግራ የገባኝ።
እስኪ መጨረሻ ላይ እንዲያው የሚያስተላልፉት መልእክት ካለ ለሚመለከተው አካል የመንግስትም ይሁን ጉምሩክ ላይም ይሁን አጠቃላይ ህዝቡም ይሁን፣ እርስዎ እንግዲህ ፍትህ ተዛብቶብኛል እና የመጨረሻ ላይ የሚያስተላልፉት መልእክት ካለ እሱን እድል ልስጥዎት።
እኔ የማስተላልፈው መልእክት ምንድነው? አሁንም ፍትህ እፈልጋለሁ ነው። ፍትህ እፈልጋለሁ። መንግስት አለ አምናለሁ። እኔ ለውጡም ደጋፊ ነኝ፣ የለውጡ ደጋፊ ነኝ። ለውጡ ከሚደግፉት አንዱ ነኝ። ስለዚህ ፍትህ ተዛብቶብኛል። መሬት ላይ ያለው ነገር የፌዴራል ተቋሙም ተቃዋሚ አይደለሁም። የጉምሩክ ተቋምም ተቃዋሚ አይደለሁም። ግን ተቋሙ ላይ የሚሰራ ግለሰብ ነው ያለ እዛ ቦታ ላይ። ስለዚህ ቢያንስ ቢያንስ እዛ ተቋም ላይ ለሚሰራ ግለሰብ እና ትክክለኛ መሬት ላይ ያለውን ነገር የሚመለከተው አካል ወርዶ እንዲያይልኝ ነው የምፈልገው። በጣም ተበድያለሁ። ብዙ አመት የለፋሁባቸው ንብረቶች ናቸው። ብዙ አመት ተንከባክቤ እዚህ ያደረስኳቸው ንብረት እስከሆኑ ድረስ ከምንም በላይ የምወዳቸው ናቸው። እና በጣም ፍትህ እፈልጋለሁ። ህብረተሰቡም ራሱ የፍርድ ቤት ትእዛዝ ነበር ትክክለኛ እንትን አድርገን የነበረ ፍርድ ቤት ትእዛዝ ተጥሶ ይሄዳል የሚል ነገር አልነበረንም። ምክንያቱም ህግ ከምንም በላይ ነው። ግን የፍርድ ቤትን ትእዛዝ የፍርድ ቤትን እግድ ባለበት ተጭነው ሲሄዱ ሁሉም ተስፋ ቆርጦ ነው የተቀመጠው። እኔም አዎ ማህበረሰቡ ራሱ የፍርድ ቤት ትእዛዝ የሚጣስ ከሆነ ምን ዋስትና አለን በሚለው ሁላችንም እየባሰ አዎ በቃ ምንም ተስፋ ቆርጠን ነው።
ከማህበረሰቡ ተቀይሟል ህዝቡ።
ዛሬም ነገ ምንም ተስፋ ያለው ሰውም የለም። እና አሁንም የምለው ምንድነው? ፍትህ እፈልጋለሁ ነው። መንግስት እስከታች ያለውን ነገር ወርዶ እንዲያይልኝ እፈልጋለሁ።
ያጣራለት።
አዎ እንዲያጣራልኝ እፈልጋለሁ።
እሺ፣ በጣም አመሰግናለሁ። እስኪ አቶ ይበልጣል ምናልባት መጨረሻ ላይ እድሉን ልስጦትና እንደ ቅርብ ጓደኛም የአይን እማኝ እንደመሆንም እስኪ መጨረሻ ላይ የሚያስተላልፉት መልእክት ካለ።
አዎ ምንድነው? ጓደኛዬ በጣም ለብዙ ጊዜ አልመሃል አካባቢ በኢንቨስትመንት ፍቃድ ህጋዊ ሆኖ እየተንቀሳቀሰ አካባቢ ላለ ወጣቶችም የስራ እድል በመፍጠር ብዙ ወጣቶችን ስራ ላይ እንቅስቃሴ አለው።
እድል
እና አንድም አዎ ህጋዊ የሆነ ግብር ከፍሎ የሚኖር ሰው ነው ለብዙ አመት።
ግብርም ለመንግስት
ስለዚህ እስካሁን ኢንቨስትመንት ፍቃድ አውጥቶ በህጋዊ የሚንቀሳቀስን ሰው እንደዚህ አይነት በደል ሲፈጸም ደግሞ መንግስት ተቋም ቢሆን ጆሮ ሰጥቶ ሊያዳምጥ የሚገባው ይሄ ነገርስ ምንድነው ብሎ ቶሎ መፍትሄ ሊሰጠው፣ ነገ ከነገ ወዲያ ደግሞ ስር ሰዶ ሌላ ነገር ከመፈጠሩ በፊት፣ ለምን እሱ ጋር የተፈጠረው ነገ ሌላውም
ላለመፈጠሩ።
አዎ፣ ባለሀብት ላይ ያለመፈጠሩ ዋስትና ስለሌለ፣ ለምን ምንም ደብዳቤ በሌለበት፣ የፍርድ ቤት ደብዳቤ በሌለበት አንድ ምክትል ኃላፊ ወይ ኃላፊ ነኝ ባይ ግለሰብ ለእስር እንደዚህ ግቢ ውስጥ እየታሰረ እንደ እቃ አንድ ሰው ግለሰብ ክብሩን እየተነካ መኖር ከባድ ነው። እና ስለዚህ መንግስት ቆም ብሎ ለምን ለውጡ ጥሩ አካሄድ ሄደ መጣ ለውጥ ብለን ደስተኛ በሆንበት ሰዓት ላይ እንደዚህ መፈጠሩ በጣም የሚያሳዝን ነው። ለውጡ ደግሞ መሆን ያለበት ምንድነው? እያንዳንዱ ግለሰብ፣ እያንዳንዱ ማህበረሰብ ህጋዊ በሆነ እንቅስቃሴ የሚንቀሳቀስን የማይፈልግ፣ ህጋዊነትን ደግሞ የማይፈልግ ሰው ደግሞ እነዚህ ነገሮችን ባለሀብቶችን በማሸማቀቅ የሚደረገው ነገር አግባብ አይደለም። ስለዚህ መንግስት እያንዳንዱ የመንግስት ኃላፊዎችን ተግባርና ስራ ክትትል በማድረግ እርምት መውሰድ አለበት፣ ነገ ከነገ ወዲያ ከባድ ነገር ከመድረሱ በፊት። ስለዚህ ጓደኛዬ በጣም ትልቅ ትልቅ የሆነ በደል ነው እየተፈጸመበት ያለው። ስለዚህ ይሄ በደል ደግሞ መንግስት አይቶ ተገቢ የሆነ ሚዲያውም ቢሆን ሚዲያም እንደዚህ አይነት በደል ሲፈጸም ቁጭ ብሎ ማየት ሳይሆን እንቅስቃሴ አድርጎ የሚመለከተው ኃላፊዎችን አነጋግሮ ተገቢ የሆነ ምላሽ እንዲሰጠው ነው የምንጠይቀው። በተረፈ አመሰግናለሁ።
እሺ፣ እንግዲህ ጨርሰዋል። የሚጨምሩት ነገር አለ?
አይ፣ እኔ ሚዲያውን አባይ
የአማራ ሚዲያ
አማራ ሚዲያ ማዕከል እጅግ ነው በጣም ነው የማመሰግነው። በጣም አከብራቸዋለሁ። አመሰግናቸዋለሁ።
እሺ፣ እኛም እናመሰግናለን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ እንግዲህ በመተከል ዞን አልመሀል ቀበሌ የሚኖሩት ባለሀብት ከ803 በላይ የሚሆን ሄክታር መሬት ይዘው በኢንቨስትመንት እያለሙ ከፍተኛ የሆነ ግብር ለመንግስትም ለሕዝብም እየከፈሉ የስራ እድል የፈጠሩ፣ ከ2000 ዓመተ ምህረት ጀምሮ ትልቅ አስተዋጽኦ እያበረከቱ የሚገኙ ባለሀብት ናቸው አቶ ያዘዘው ሰለሞን። አቶ ያዘዘው ሰለሞን ከኢንቨስትመንት ስራቸው በተጨማሪ ደግሞ ከ2005 ዓመተ ምህረት ጀምረው የእንስሳት እርባታ ፈቃድ በመያዝ እያረቡ የሚገኙ ናቸው። ስለዚህ ፍትህ ተጓድሎብኛል፣ 178 የሚሆኑ ባለ ከብቶቼ፣ የምወዳቸው ከብቶቼ፣ ከተለያየ አካባቢ መርጬ አምጥቼ ሳረባቸው የቆዩት ከብቶቼ በመንግስት ተዘርፌያለሁ፣ ፍትህ ተጓድሎብኛል፣ በተለይ በፌዴራል ፖሊስና ጉምሩክ በጋራ በመሆን አላግባብ ወስደውብኛል ሲሉ ያሰሙትን ቅሬታም፣ ከዛም በላይ ደግሞ ከበደል ላይ በደል ወደ ጅማ ቅርንጫፍ ላበታ ከሄዱበት ለ4 ቀናት ያህል ታስረው ግፍና በደል ተፈጽሞባቸዋል። የአደራ እስረኛ በሚል የነበረውን ሁኔታ እንግዲህ አካፍለውናል። እናንተም አድማጭ ተመልካቾቻችን ያው በአቶ ያዘው ሰለሞን ላይ የደረሰውን የፍትህ መዛባት ተከታትላችኋል። ስለተከታተላችሁን እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከል እንግዲህ እናንተን ያስተምራሉ፣ ያዝናናሉ ያላቸውን የተለያዩ ቁም ነገሮችን በተለያየ ጊዜ ይዞላችሁ የሚቀርብ መሆኑን በመግለጽ አብሬያችሁ የቆየሁት አባይ ዘውዱ ነበርኩኝ። ሰላም።